ጌታ ኢየሱስ ባርኪ። አመሰግናለሁ። አሁን ነገሩን አንዱ አብ የሆነው ኢየሱስ ይባርክ።
የትኛው ኢየሱስ ነው? አይ አይባርክኝ፣ እሱ አይባርክኝ።
አሁን አንተም እንደምትለው ቅድም እንዳወራው ለምሳሌ አብም ጋር ወልድም ጋር መንፈስ ቅዱስ ያለው አምላክነት አንድ ከሆነ ለኢየሱስ አምላክ ብሎ refer ያደረገው መጽሐፍ ቅዱስ አብን ብቻ ለምንድን ነው? ሶስቱም አምላክነት እኩል ከሆነ።
እሺ፣ የሶስት አምላክነት እኩል መሆናቸውን ላሳይህ።
ነው። እኔ የጠየኩ ምንድን ነው፣ መጽሐፍ ቅዱስ አብም ወልድም መንፈስ ቅዱስ ወይም ሶስቱም አካላት አንድ አምላክነት እኩል ከሆኑ በአምላክነት መጽሐፍ ቅዱስ ለወልድ አምላክ ብሎ አብን ብቻ refer የሚያደርገው ለምንድን ነው?
በስጋው ነው። ስጋው ቃል ስለሆነ እሱ ፍጹም ሰው ፍጹም አምላክ ስለሆነ ነው።
በጣም አሪፍ ትክክል።
No, no, no።
የእሱ አምላክነት ምን ሆኖ ነው? የወልድ አምላክነት ምን ሆኖ ነው?
ለምንድን ነው ለምንድን ነው አምላክ ብሎ refer የሚያደርገው መጽሐፍ ቅዱስ? ቆይ ቆይ ቆይ፣ ለምንድን ነው መጽሐፍ ቅዱስ አብን ብቻ አምላክ ብሎ መጽሐፍ ቅዱስ ላይ refer ያደርገው የተጻፈው የምትለው?
ለወልድ ለስጋው ለዛ ለስጋው ተረዳኛ። መጀመሪያ ይፋ ለስጋው ለወልድ ስጋው ኤፋ ታረጋ መጀመሪያ ምን አለ መሰለህ፣ ጥያቄውን በደንብ ብሰማኝ ምን አለ መሰለህ፣ ጥያቄውን በደንብ ብሰማኝ at least ለምትመልሰው ነገር ግልጽ ሆንልኛል።
በስላሴ አካላት በስላሴ አካላት
አልተረዳኝም። ምን እያልኩ መሰለህ፣ አምላክነት ሶስቱ ጋም እኩል ነው። ልብ በል ኤፋ፣ አምላክነት እኩል ከሆነ ለዛ ለወልድ ሰውነት አብን ብቻ refer አምላክ ነው ብሎ refer የሚያደርገው ለምንድን ነው? የወልድ አምላክነት የት ሄዶ ነው? ወይስ የተለየ አምላክነት ነው ያለው ወልድ ጋር?
Okay።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እያንዳንዱ የስላሴ አካል አምላክ ተብሎ ይጠራል አልኩ። እያንዳንዱ የስላሴ አካል፣ okay፣ እያንዳንዱ የስላሴ አካል ምን ተብሎ ይጠራል? አምላክ ተብሎ ይጠራል። አሁን ይህንን ረስተዋል አንተ። ሰው ትመጣና ከዛ
No, ተቀብያለሁ ኤፋ፣ እሱን ተቀብያለሁ። በደንብ ተረድቼዋለሁ። የሚገርምህ
ይህን ጥያቄ አታነሳም ነበር። ቆይ ቆይ ቆይ፣ እሱን ከተቀበል እንደዚህ አይነት ጥያቄ እንዴት ታነሳ ነበር?
ቆይ እችን ስማኝ።
ቆይ ቆይ፣ እንደዚህ ብለህ እንደዚህ አይነት ጥያቄ አነሳ።
እሺ።
እሱን ብትቀበል
እሺ፣ ቀጥል ቀጥል፣ ችግር የለም። ቀጥል፣ ችግር የለም።
እሱን ብትቀበል ምን አልክ መሰለህ? አሁን okay፣ በስጋው አሁን እንግዲህ ስለ ፍጹም ሰው ፍጹም አምላክ ስለሆነው ስለ ኢየሱስ ክርስቶስ ነው የምናወራው። በስጋው አብ አምላኩ ነው ትላላችሁ። አዎ መጽሐፍ ቅዱስ ይላል፣ ትክክል ነው። አብ አምላኩ ነው ይላል። Okay፣ አንተም ታምናለህ። አንተ ያው ሁለት አካልን ሶስት ብለህ አታምንም። ያው Only Jesus ስለሆንክ ማለት ነው። Okay, so በስጋው አምላኩ ነው አብ ትላላችሁ። አዎ። ስለዚህ ኢየሱስ ለራሱ ስጋ አምላክ ተብሎ ይጠራል ወይ አልከኝ። አምላክ ተብሎ ይጠራል ወይ አልከኝ። አይ በመጽሐፍ ቅዱስ ለራሱ ስጋ ራሱ
No ይጠራል አይደለም ኤፋ፣ ይጠራል ሳይሆን መሆን ይችላል ወይ ነው። መጠራት አይደለም፣ መሆን ይችላል ወይ ነው።
መሆን ይችላል ብለህ ጠየቅ። አዎ መሆን ይችላል ብለህ ጠየቅ።
ስለዚህ
ቆይ የመለስሽን order እና በስነ ስርዓቱ እንትን እናስይዘው። So ለራሱ ስጋ አምላክ ተብሎ መጠራት ይችላል ወይ አልከኝ። ለራሱ ስጋ ራሱ አምላክ ተብሎ መጠራት ይችላል ወይ? የራሱ ስጋ አምላክ ነው ወይ ነው እያልክ ያለው መልስ። የኔ መልስ በመጽሐፍ ቅዱስ ለራሱ ስጋ ራሱ አምላክ ነው የሚል ነገር አልተጻፈም። ለራሱ ስጋ ግን አንድ ነገር መርሳት የሌለብህ ነገር የሁሉ ፈጣሪ ነው ብዬ ነገርኩ። የሁሉ ፈጣሪ ነው እሱ። በሱ ያልተፈጠረ የለም። ሁሉ በእርሱ ተፈጠረ። መጽሐፍ ቅዱስ ሁሉ በእርሱ እንደተፈጠረ ይነግረናል። በልጅ ማለት ነው፣ በወልድ ማለት ነው። ስለዚህ የሁሉ ነገር ፈጣሪ እሱ ነው ይላል መጽሐፍ አልኩ። እሱ ውስጥ መልሱ ሁሉ አለ። Okay፣ ከዛ አንተ ምን አነሳህልኝ? Okay፣ ለራሱ ስጋ፣ okay፣ ለራሱ ሰውነት አምላክ ማይሆን ከሆነ አልክ። አምላክ ማይሆን ከሆነ ስለዚህ ይሄ አምላክ የሚለው አብን አምላክ ብለህ ወልድን አምላክ መንፈስ ቅዱስን አምላክ ብለህ አንድ አምላክ ያልከው ትክክል አይሆንም። ለምን? አብን በስጋው አምላክ ነው ብለህ ከዛ በኋላ ደግሞ ወልድ ነው። አየህ፣ አሁንም point miss ያረከው እሱን ነዋ። አብን እኮ እንደዚህ ይኸውልህ፣ ቆይ አብ ይኸውልህ እንደዚህ ልበልህ።
ኤፋ ተረድቻለሁ እኮ ያንተን ተረድቼዋለሁ። ችግሩ ምን መሰለህ?
ቆይ ቆይ አንዴ አንዴ።
የምር አግኝቼዋለሁ። Okay ቀጥል። እሺ።
ኧረ ቆይ አንዴ እንዴ አንዴ እንደዚህ ላስረዳ። አሁን እየተሳሳትክ ስለሆነ በተደጋጋሚ እንደዚህ ላስረዳ። እዚህ ጋር ስለሆነ ግራ ከገባ okay፣ ድህረ ዓለም ከድንግል ማርያም ተወለደ። Okay፣ ስጋና ደም ተካፍሎ ተወለደ። ቅድመ ዓለም በመለኮቱ የተወለደው ድህረ ዓለም ከድንግል ማርያም ተወለደ። ይሄ ኢየሱስ ነው፣ ፍጹም ሰው ፍጹም አምላክ የሆነው ኢየሱስ። ከዛስ አብ አለ።
አብ አለ፣ መንፈስ ቅዱስ አለ። Okay፣ አብ አለ፣ መንፈስ ቅዱስ አለ። Okay፣ አሁን ይሄ ድህረ ዓለም ነው የምናወራው። ድህረ ዓለም ከድንግል ማርያም ከተወለደ በኋላ። Okay፣ ኢየሱስ አለ፣ ፍጹም ሰው ፍጹም አምላክ የሆነው አብ አለ፣ እንደገና ደግሞ መንፈስ ቅዱስ አለ። Okay፣ ይሄ ስግው ቃል ኢየሱስ ክርስቶስ አምላክ ነው፣ አምላክ ነው። አብስ አምላክ ነው፣ አምላክ ነው። መንፈስ ቅዱስ አምላክ ነው፣ አምላክ ነው። አምላክ አምላክ አምላክ፣ እዚህ ጋር አምላክ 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 ብለናል አይደል? ለምን አምላክ አምላክ አለን? ይሄን አንዱን መለኮት fully share ስለሚያደርጉ አምላክ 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 እንላለን። ሶስት አምላክ ማይሆነው ለምንድን ነው? አንድ አምላክ የሚሆነው አምላክ አምላክ ብለህ አንድ አምላክ የሚሆነው essence ኡ አንድ ነው። አንድ nature ኖሮ ሁለት አምላክ ሶስት አምላክ ልትል አትችልም። ሶስት አምላክ ብለህ ካዲያ መለኮት አምጣ፣ እዚህ ጋር የት ታመጣለህ? መለኮት የለም እዚህ ጋር። መለኮት እዚህ ጋር የት ታመጣለህ? የለም። እዚህ ስትመጣ አንድ መለኮት ነው ያለው። እዚህ ስትመጣ እዚህ ያለው መለኮት ነው ያለው። እዚህ ስትመጣ እዚህ ያለው መለኮት ነው ያለው። ሶስት አምላክ ላርግ ብትል የሚሆን አይደለም፣ impossible። ምድር ላይ ያለው አንድ አባትነት ስለሆነ አንድ አይነት አባትነት essence ነው ያለው ምድር ላይ። ልጅ የወለዱ ሰዎች አባት ተብለው ይጠራሉ። Okay, so ለየት ብለህ አንተ እናት ልትሆን አትችልም። ልጅ ስትወልድ ወንድ ከሆንክ አባት ነው የምትሆነው። Essence ኡ አንድ ነው። ሁለት ሶስት አራት ልታደርገው አትችልም። So ይሄ አምላክ ይሄኛው ባህሪ ሶስት አራት አምስት ልታደርገው አትችልም። ይሄ ግን አንዱ ባህሪ በሶስቱ አካላት ውስጥ ስላለ አምላክ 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 ብለህ ትጠራለህ። የተለያየ መለኮት ግን አይደለም፣ አንድ መለኮት ነው በሶስቱም ውስጥ ያለው። So ድህረ ዓለምም ኢየሱስን አምላክ ነው፣ አብ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ስለዚህ ኢየሱስ አምላክ ነው ወይ? ስግው ቃል አምላክ ነው። አብ አምላክ ነው፣ አምላክ ነው። መንፈስ ቅዱስ አምላክ ነው፣ አምላክ ነው። Okay፣ የኢየሱስ አምላክና አባት ይላል መጽሐፍ ቅዱስ። አዎ፣ የኢየሱስ አምላክና አባት ይላል። ማንን? አብን። Okay፣ አብ የኢየሱስ አምላክና አባት ነው በስጋው። እንዳትረሳ እዚህ ጋር ኢየሱስ ፍጹም ሰው ፍጹም አምላክ ነው። በስጋው አብ አምላኩ ነው በስጋው። Okay፣ በመለኮቱ ከአብና ከመንፈስ ቅዱስ ጋር ትክክል ነው። በስጋው ግን አብ አምላኩ ነው። ስለዚህ የአንተ ጥያቄ ኢየሱስ በስጋው አለ። Okay፣ ባህሪ እኛ ስንል አንድ አካል ሁለት ባህሪ ነው የምንለው፣ it doesn't matter፣ ሰውነቱና መለኮቱ ማለት ነው። ስለዚህ ለሰውነቱ መለኮቱ አምላኩ ነው ወይ ብለህ ጠራ። ለሰውነቱ መለኮቱ አምላኩ ነው ወይ ብለህ ጠራ። Okay፣ መጽሐፍ ቅዱስ ለኢየሱስ ሰውነት ወይም ስጋው አምላኩ ነው የሚል ነገር እንደዛ statement የለም መጽሐፍ ቅዱስ ላይ። ነገር ግን ኢየሱስ አምላክ ነው፣ እንደገና ደግሞ የሁሉ ፈጣሪ ነው። መጽሐፍ ቅዱስ እሱን ይናገራል። አምላክ ነው፣ የሁሉ ፈጣሪ ነው። በኢየሱስ ያልተፈጠረ ምንም ነገር የለም። ያንተ አሁን argument ምንድን ነው? Okay፣ ኢየሱስ ለራሱ ሰውነት አምላክ ማይሆን ከሆነ፣ ኢየሱስ ለራሱ ሰውነት okay አምላክ ተብሎ ማይጠራ ከሆነ አልክ። Okay፣ አሁን ተብሎ ማይጠራ ተብሎ ይጠራል ተብሎ አይጠራም፣ scriptural ላይ እንደዚያ የለም ነው የኔ መልስ። እሱን እንዳትረሳ። So ኢየሱስ ለራሱ ሰውነት አምላክ ተብሎ ማይጠራ ከሆነ okay፣ እዚህ ጋር ግን አብን በስጋው አምላክ ነው ብለሃል። ስለዚህ እዚህ ጋር ሌላ ሁለተኛ አምላክ ሊኖር ነው ወይ ማለት ነው? አይደለም። ሁለተኛ አምላክ ለምን ይኖራል? አብ አምላክ፣ መንፈስ ቅዱስ አምላክ፣ ራሱ ኢየሱስን ደግሞ ወልድን ማለት ነው አምላክ ብለናል እኮ። አብ አምላክ ተብሎ ይጠራል፣ መንፈስ ቅዱስ አምላክ ተብሎ ይጠራል። እንደገና ኢየሱስ ክርስቶስ ወልድም አምላክ ተብሎ ይጠራል። ስለዚህ ለምሳሌ እንደዚህ ማለት እኮ ነው። የአንተ ጥያቄ ውስብስብ አይደለም። ለምሳሌ አብ ለእኔ አምላኬ ነው። ለእኔ አብ አምላኬ ነው፣ አምላኬ ነው። ወልድም አምላኬ ነው። መንፈስ ቅዱስም አምላኬ ነው። ለእኔ አብ ወልድ መንፈስ ቅዱስ አንድ አምላክ ነው ማመልከው። አብም አምላኬ ነው፣ ወልድም አምላኬ ነው፣ መንፈስ ቅዱስም አምላኬ ነው። ደቀ መዛሙርቱ ኢየሱስን አምላክ ሲሉት አብና መንፈስ ቅዱስ አምላክ አይደለም እያሉ አይደለም። Okay፣ ወይም አብን አምላክ ሲል ወልድ እኔ አምላክ አይደለሁም እያለ አይደለም። Okay, so ይሄንን አምላክ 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 ተብሎ ይጠራል እያንዳንዱ የስላሴ አካል የሚለውን እንዳትረሳ። ኢየሱስ ለሰውነቱ አምላክ
እፋ ላለማስቆም ነው እየሰሙ
እችን statement ኢየሱስ ለራሱ ሰውነት አምላክ ተብሎ ይጠራል ወይ? ለራሱ ሰውነት አምላክ ተብሎ ይጠራል ያልከው once again መጽሐፍ ቅዱስ scripture ላይ ለራሱ ስጋው አምላክ ነው ብሎ መጽሐፍ ቅዱስ እንደዛ አይነት statement አይሰጥም። ነገር ግን በመጽሐፍ ቅዱስ ውስጥ ኢየሱስ አምላክ እንደሆነ ብቻ ሳይሆን ነገሮች ሁሉ የተፈጠሩት በሱ እንደሆነ ይናገራል መጽሐፍ ቅዱስ።
በጣም ግልጽ በሆነ እንትን ማለት ነው።
እሺ፣ ጌታ ኢየሱስ ባርኪ፣ አመሰግናለሁ። አሁን ነገሩን አንዱ አብ የሆነው ኢየሱስ ይባርክ።
አይባርክ።
አሁን አይባርክ። አሁን ዋናው እንትኑ ጋር ስመጣ ነገሩን ስታጠቃልለው አይሆንም ነው፣ መሆን አይችልም ነው አይደለ? ዋናው ሀሳብ ያመጣው።
አይችልም አላልኩም።
እኮ ግልጽ አድርገኛ። ታዲያ ምን ብዬ ልቀበል? አሁን ምን ብዬ ተቀብዬ ልውጣ ከአንተ? አሁን መሆን ይችላል አይችልም ብዬ ነው። ስለዚህ ይችላል አይችልም ብዬ ነው የጠየቅኩ። ምን ብዬ ምን ይዤ ልውጣ አሁን ከዚህ ውስጥ ጠየቅኩ። ምን ብዬ
መጽሐፍ ቅዱስ እንደዛ አይልም።
No እያልኩ ሊሆን ይችላል አይችልም እኮ ነው የኔ ጥያቄ።
ሊሆን ይችላል አይችልም። ከመጽሐፍ ቅዱስ ውጪ እኔ ምንም ልሰጥ አልችልም። መጽሐፍ ቅዱስ ላይ የሌለው።
ስለዚህ ምንም መልስ የለም ማለት ነው።
መልስ የለም ሳይሆን መጽሐፍ ቅዱስ ዝም ባለበት ዝም ነው የምንለው እኛ ጴንጤዎች እኮ ነን።
እኮ። ስለዚህ አሁን ለምሳሌ አንተም እንደምትለው ቅድም እንዳወራው ለምሳሌ አብም ጋር ወልድም ጋር መንፈስ ቅዱስ ያለው አምላክነት አንድ ከሆነ ለኢየሱስ አምላክ ብሎ refer ያደረገው መጽሐፍ ቅዱስ አብን ብቻ ለምንድን ነው? ሶስቱም አምላክነት እኩል ከሆነ።
እሺ፣ የሶስት አምላክነት እኩል መሆናቸውን ላሳይህ።
No፣ እኔ አንተ no ኤፋ፣ አንተ ስታወራ እኮ
ለምን ዳውት የምታደርግበትን ትጠይቀኝና እኔ በመጽሐፍ ቅዱስ እኔ ለምናገረው ነገር ሁሉ መጽሐፍ ቅዱስ
አንተ አሁን በዛ ትክክል አይደለም እያልኩ አይደለም ኤፋ። አንተ የምታምንበትን ታወራዋለህ። መቀበል አለመቀበል የኔ ነው። ገብቷል? አንተ የምታምንበትን ማውራት መብት ነው። እኔ የጠየቅኩ ምንድን ነው፣ መጽሐፍ ቅዱስ አብም ወልድም መንፈስ ቅዱስ ወይም ሶስቱም አካላት አንድ አምላክነት እኩል ከሆኑ በአምላክነት መጽሐፍ ቅዱስ ለወልድ አምላክ ብሎ አብን ብቻ refer የሚያደርገው ለምንድን ነው?
በስጋው ነው። ስጉ ቃል ስለሆነ እሱ ፍጹም ሰው ፍጹም አምላክ ስለሆነ ነው።
በጣም አሪፍ። ትክክል።
No, no, no።
የእሱ አምላክነት ምን ሆኖ ነው?
ለምንድን ነው ለምንድን ነው አምላክ ብሎ refer የሚያደርገው መጽሐፍ ቅዱስ?
የወልድ አምላክነት ምን ሆኖ ነው?
ቆይ ቆይ ቆይ፣ ለምንድን ነው መጽሐፍ ቅዱስ አብን ብቻ አምላክ ብሎ መጽሐፍ ቅዱስ ላይ refer ያደርገው የተጻፈው የምትለው?
ለወልድ ለስጋው ለዛ ለስጋው ተረዳኛ። መጀመሪያ ኤፋ፣ ለስጋው ለወልድ ስጋው ኤፋ ታረጋ።
በስላሴ አካላት በስላሴ አካላት
መጀመሪያ ምን አለ መሰለህ፣ ጥያቄውን በደንብ ብሰማኝ ምን አለ መሰለህ፣ ጥያቄውን በደንብ ብሰማኝ at least ለምትመልሰው ነገር ግልጽ ሆንልኛል። አልተረዳኝም። ምን እያልኩ መሰለህ፣ አምላክነት ሶስቱ ጋም እኩል ነው። ልብ በል ኤፋ፣ አምላክነት እኩል ከሆነ ለዛ ለወልድ ሰውነት አብን ብቻ refer አምላክ ነው ብሎ refer የሚያደርገው ለምንድን ነው? የወልድ አምላክነት የት ሄዶ ነው? ወይስ የተለየ አምላክነት ነው ያለው ወልድ ጋር?
Okay፣ እሺ፣ አሁን ልናገር እኔ?
ግልጽ አድርግልኝ። አዎ፣ ብዙ ከምናወራ ግልጽ አድርግልኝ። እኔም ልወጣ ነው።
ልናገር እኔ አሁን?
ትላለህ ኤፋ።
እሺ፣ ኢየሱስ አሁን ደጋግሜ እነግርሃለሁ፣ ከዚህ በኋላ አልደግመውም። ኢየሱስ ለምንድን ነው የምትለኝ? አብ መለኮት ብቻ ነው፣ ድህረ ዓለም አምላክ ብቻ ነው፣ ሰው አይደለም። መንፈስ ቅዱስ አምላክ ብቻ ነው፣ ሰው አይደለም፣ ቅድመ ዓለምም ድህረ ዓለምም። ከስላሴ አካላት መካከል ድህረ ዓለም ከድንግል ማርያም ተወልዶ ሰውነትን ገንዘቡ ያደረገው ፍጹም ሰው ፍጹም አምላክ የሆነው ወልድ ብቻ ነው፣ ወይም ኢየሱስ ክርስቶስ ብቻ ነው። ስለዚህ አብን ለምን ወልድን ብለህ ንጽጽር ውስጥ አትግባ። ኢየሱስ ፍጹም ሰው ፍጹም አምላክ ነው። አብ ግን ፍጹም አምላክ ብቻ ነው። መንፈስ ቅዱስ ፍጹም አምላክ ብቻ ነው። ስለዚህ ኢየሱስ ፍጹም ሰው ፍጹም አምላክ ስለሆነ በሰውነቱ of course አምላክ አለው። አብ ግን አምላክ የለውም። መንፈስ ቅዱስ አምላክ የለውም። ለምን? አብ መለኮት ብቻ ነው። መንፈስ ቅዱስ መለኮት ብቻ ነው፣ ሰው አይደለም። አብ ሰው አይደለም። መንፈስ ቅዱስ ሰው አይደለም። What about ወልድ? ወልድ ድህረ ዓለም ከድንግል ማርያም ሲወለድ ቃል ስጋ ሆነ እንደሚል ሰውነትን ገንዘቡ አድርጓል። ስለዚህ ቃል ስጋ ሆነዋል። ፍጹም ሰው ፍጹም አምላክ ነው። ስለዚህ በስጋው አምላክ የሆነው አብ ለሰውነቱ ነው፣ ሰው ስለሆነ። ስለዚህ ለምንድን ነው ለምንድን ነው እያልክ አትጠይቀኝ። ሰው ስለሆነ።
ሰው ብቻ ነው ወልድ።
ፍጹም ሰው ፍጹም አምላክ እሱን እየቆረጥክ ነው።
ስለዚህ የእሱ አምላክነት ምን ሆኖ ነው አብ ብቻ አምላክ የሚሆነው ለዛ ሰውነቱ?
ኤፊ።
እሱ አምላክ ቆይ አማን ይህችን ብቻ ብዬ ልጨርስ።
ይሄ ነው የኔ point ኡ። ኤፋ፣ አሁን ትክክል ነህ።
የእሱ አምላክነት
ስጋ ስለለበሰ ምናምን የምትለው እረዳለሁ እያልኩ ያለሁት የእሱ አምላክነት ከአብ ጋር እኩል የነበረው አምላክነቱ የት ሄዶ ነው አብ ብቻ ለዛ ሰውነቱ አምላክ የሚሆነው?
ቆንጆ ጥያቄ ነው የጠየቀኝ። የእሱ አምላክነት የት ሄዶ ነው አብ ብቻ በሰውነት? ቆንጆ ጥያቄ ነው የጠየቀኝ። አሁንም ሁለት ጆሮን ከፍተህ ስማኝ፣ ለክርክር ስለገባ ነው። የእሱ አምላክነት የት ሄዶ ነው? የእሱ አምላክነት የትም አልሄድም። ቃል ስጋ ሆነ ነው የሚለው። ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው እያልኩ ፍጹም ሰው ነው፣ ፍጹም አምላክ ነው ነው የምልህ። ፍጹም አምላክ ነው ማለት ከአብ ጋር ከመንፈስ ቅዱስ ጋር ትክክል ነው። የትም ሄዶ አያውቅም አምላክነቱ። ቃል ነው ስጋ የሆነው። ስጋ ሲሆን ቃልነቱን ትቶ አይደለም። ከአብና ከመንፈስ ቅዱስ ጋር ትክክል ነው። ነበረ፣ ነው፣ ይኖራል።
የእሱ አምላክነት የትም አልሄደም። Okay፣ እንደውም ፊት ለፊቱ ቆሞ በሰማይ የሚኖረው የሰው ልጅ ነው እያለ ይናገር ነበር። ፊት ለፊታቸው ቆሞ ማለት ነው። Okay፣ እሱ ፍጹም ሰው ፍጹም አምላክ ነው። በአምላክነቱ ፍጹም አምላክ ነው፣ በሰውነቱ ፍጹም ሰው ነው። የትም ሄዶ አይደለም። አብ አምላክ የተባለው ለኢየሱስ አምላክ ተብሎ የተነገረለት ሰውም ስለሆነ ነው። ፍጹም ሰውም ስለሆነ ነው። ሰው ስለሆነ ተራበ አይደለም እንዴ? ኢየሱስ ተራበ ይላል እኮ። መለኮት ይራባል እንዴ? አይደለም። እሱ መለኮት ብቻ አይደለም፣ ፍጹም ሰውም ስለሆነ ጭምር ነው።
ኤፋ በቃ እሺ በቃ አይ እንትን ባደርግሻለሁ።
ስለዚህ Okay፣ በቃ ትለኛለህ እንደገባ ሰው ግን መሀል ላይ ትመልሰኛለህ ወደዚህ።
ኤፋ No፣ ኤፋ ምን መሰለህ፣ ምሳሌ አሁን የጠየቅኩ እኔ የማወራው አሁን ለምሳሌ ሰው መሆኑን አውቃለሁ፣ አንተም ታምናለህ። እሱ ምንም ችግር የለብኝም። እኔ ያልኩ ምንድን ነው አምላክነቱ እኩል ከሆነ ብዬ ነው እኔ የጠየቅኩ።
ትንሽ
አንተ ደግሞ
ትንሽ ልጭመቅህ።
እኔን አረ እኔ እንዳልናገር ኤፋ፣ እንዴ አንተ
ኤፊ እስኪ
እንግባ
አንድ ጥያቄ ጠይቄ እንደዚህ ሆነ ምንድን ነው ኤፋ?
እንግባ።
አሁን ደግሞ ልጭመቅ ምናምን ትለኛለህ።
እሺ እንግባ እንግባ። አንዴ አንዴ ቆይ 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 እንዳትወጣ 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 እንዳትወጣ፣ ሰዓት ሲደርስ ግን አንዴ ጌታን ተቀብለህ እንድትወጣ ላድርግህ።
አረ በጌታ ለማንኛውም አመሰግናለሁ። እግዚአብሔር አክብርልኝ። ሌላ ጊዜ በሰፊ እመጣለሁ። አሁን እኮ ያችን ከጠየቀኝ ብቻ ነው
አንድ ጊዜ ቆይ አንዴ።
የትኛውን ልቀበል? አሁን ኢየሱስ አምላክ አይሆንም አልኩ እኮ ለራሱ ሰውነት።
አንዴ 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 አንዴ።
ስለዚህ አምላክ ያልሆነውን ኢየሱስ ነው የሚቀበለው። የትኛውን ልቀበል? ኤፋ ይታይክ ለአንተም።
አዎ እንደዚህ አሁን እንደዚህ አሁን ይሄ የዱርዬ ስራ ትሰራላችሁ። አየህ ቅድም ጠብቃለሁ
አንተ ነህ ያልከው ለራሱ ለራሱ ሰውነት አምላክ መሆን የማይችለውን ኢየሱስን ልቀበል?
ይሄንን ነው የምጠላው ነው ያልኩህ። አየህ
እሺ እኔ
የዱርዬነት ስራ ትሰራለህ ትሰራለህ።
No ኤፋ፣ አንተ ራስህ ያልከው ለራሱ ሰውነት አምላክ መሆን የማይችለውን ኢየሱስን ልቀበል እኔ?
Okay።
እሺ መልስልኝ። እሺ ልቀበል፣ መልስልኝ።
እሱን ያልኩህ አንተ እሱን ያልኩህ አንተ።
ይችላል። እሺ መልስልኝ። እቀበላለሁ። እኔ ዛሬ እቀበላለሁ።
ቆይ እሱ አንተ ቆይ ቆይ ይሄን መልስ፣ ይሄን መልስ፣ ይሄን መልስ።
መልስልኝ። ኢየሱስ ለራሱ
ኢየሱስ አብ ነው?
ኧረ ኧረ በጌታ በቃ ጨርሻለሁ።
ቆይ ኢየሱስ አብ ነው?
ኤፋ
ኢየሱስ አብ ነው?
ኢየሱስ አብን ወልድም ነው። እሱ ሌላ ጊዜ በሰፊ እናወራለን። አሁን ጠይቀኝ ብቻ ነው።
ቆይ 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 ኢየሱስ አብ ነው። ቆይ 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 እንዴ እችንማ እችን
አስተምረ ኤፋ ምን ብላል መሰላ? አስተምረ ኑና ጠይቁኝ ስላልከው ነው የገባሁት።
እችን ጨርስ።
ልወይ አይደለም።
አይ እኔ ፈቃደኝነት ላይ የተመሰረተ ነው ሳሚ።
No በቃ አሁን ምን ችግር አለ መሰለህ? አሁን እኛ ቤት እንከፍታለን፣ ገብተህ ማውራት ትችላለህ፣ ማውራት ትችላለህ። አሁን አስተምረ ኑና ጠይቁኝ ስላልከው ለጠየቅኩ መልስ አይ ነው አውቃለሁ።
ወዴት እንደምመጣ ታውቃለህ።
ምንም ችግር የለም።
ሳሚ ምንድን ነው ኤፍሬም ያልመለሰልህ ጥያቄ?
እሺ አይ በቃ እሺ ና ጥያቄ
በቃ ያልመሰለ
ኤፍሬም ቆይ እኔ ላስማማችሁት። ምንድን ነው ሳሚ ያልተመለሰልህ ጥያቄ?
ምን መሰለህ አማን፣ ምን አልኩ መሰለህ? በስላሴ ትምህርት ሶስቱም አካላት fully አንድን አምላክነት share ያደርጉታል።
አይ ሳሚ
አንድን አምላክነት ገብቷል። እኔ ምን አልኩ?
ትክክል።
መጽሐፍ ቅዱስ ደግሞ የኢየሱስ አምላክና አባት ይባረክ ስል አብን ነው refer የሚያደርገው።
አዎ
ምክንያቱም አብም ከወልድ ጋር እኩል አምላክ ነው በመለኮት።
ትክክል ትክክል።
የኢየሱስ የራሱ አምላክነት ለራሱ ሰውነት አምላክ መሆን ይችላል ወይ ብዬ mic ኤን ዘጋሁት። 15 ደቂቃ አወራ፣ ምንም አልመለሰልኝም።
አይ አሁን ስለ ኢየሱስ ክርስቶስ refer እያደረገ ያለው አብን ነው አደለ? አብ ደግሞ አካል
እኔ የጠየኩት እሱ አይደለም አማን፣ እኔ የጠየኩት መሰለ የራሱ አምላክነት ለራሱ ሰውነት አምላክ መሆን ይችላል ወይስ አይችልም ነው።
አዎ
ምን ይዤ ልውጣ ስል ባዶ ውጣ አለው።
አይ ጌታ ኢየሱስ ክርስቶስም ያላሰበውን መጽሐፉም ያላለውን ነገር ነው እየጠየቅ ያለህ ወንድሜ
እንደዛ ተብሎ ግባ ይባላል?
እኛ ጴንጤዎች ከመጽሐፍ ቅዱስ አናልፍም ሳሚ።
ሳሚ። ልብ ብለህ አዳምጠኝ
አሁን ይሄ ጥያቄ አንተ መጽሐፍ ቅዱስ አምናለሁ አላልክም? መጽሐፍ ቅዱስ አምናለሁ ካሉ እነሱ መጽሐፍ ቅዱስ
ወንድሜ። ቆይ ኤፊ አንድ ደቂቃ ስጠኝ።
እጅ ጥያቄ እኔም
ያላችሁ
አንድ ደቂቃ ስጠኝ።
ብትጠይቀኝ እኔም ብትጠይቀኝ እኔ ኢየሱስ አዎ መሆን ይችላል ብዬ ነው የማወራው።
አንድ ደቂቃ ስጡኝ ላውራ። ሳሚ ላውራ አንድ ደቂቃ። Hello ሳሚ ሳሚ ላውራ አንድ ደቂቃ።
ምክንያቱም ኢየሱስ አምላክ ስለሆነ።
ሳሚ ሳሚ እያወራው ነው።
ያው ኢየሱስ አብ ነው የምትል ዞሮ ዞሮ
ለምንድን ነው disturb የምታደርገኝ ሳሚ? እያናገርኩህ እኮ ነው። ገብቶኛል፣ ሀሳብህ በጣም ገብቶኛል። ጌታ ኢየሱስ ክርስቶስ የራሱ አምላክነት ለስጋው ለምን አምላኩ መሆን አይችልም ነው ያልከው። ለምን ስትባል መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ እግዚአብሔር አብን አምላኬ ብሎ ጠርቶታል ነው ጥያቄ አይደለ?
ለምን አላልኩም አማን፣ ለምን አላልኩም? ይችላል ወይ ነው የኔ ጥያቄ።
አዎ አይ እኮ ይችላል ወይ ለስጋው አምላክ መሆን ይችላል ወይ ነው ጥያቄ።
እዚህ ይችላል አይችልም ብሎ መመለስ አለበታ።
ከምን ተነስተህ ነው እንደዛ ብለህ ጠየቅ? ከየትኛው የእግዚአብሔር ቃል አንጻር?
እኔ ከአምላክነት ነው እንጂ ከምን አምላክነቱ ለለ እንዴ? ሶስቱም አካላት አምላክ ናቸው ትላላችሁ አይደል እንዴ?
ስለዚህ አምላክ ነው ስላለን ጌታ ኢየሱስ ክርስቶስ ለራሱ አምላክ ነው ለራሱ አምላክ ነው ብለን አስተምረናል። አሁን እዚህ ጋር ሰምተሃል እንደዚህ የሚል ነገር ኤፊ ሲናገር?
No No ምን መሰለ፣ ቅድም ምን ጠየቅኩ መሰለ፣ አንድ መለኮት በሶስት አካል fully share ያደርጋል ብሎ ሲያስተምር ነበር አይደል?
አዎ
ምን ጠየቅኩ?
አዎ አንድ መለኮት ሶስት ቆይ ቆይ ተረጋጋ ሳሚ፣ አሁን ተረጋግታ አናግረኝ እንጂ ሶስት አካላት አሉ።
ወልድ ትክክል። እሺ
እነዚህ ሶስት አካላት አንድን መለኮትነት ወይ አምላክነት የምንለው ነገር መለኮት የምንለውን ነገር share ያደርጋሉ። ትክክል፣ ይሄንን አስተምሯል። እሺ
በጣም አሪፍ። Fully share የሚያደርጉ ከሆነ የወልድ ጋር ያለው አምላክነት አብ ጋም ያለ ነው። ገብቷል? የተለየ
ትክክል።
አማኑ ለምንድን ነው
አምላክነት አንድ ባህሪ ነው። አንድ
ቆይ
እንትን የምትለው?
ባህሪ ነው።
ቆይ።
No, no, no.
አንዴ አንዴ ኤፍሬም፣ አረ ኤፍሬም ምንድን ነው እንዴ?
ሽሩሩ ትለዋለህ። Hold on second, hold on second, hold on.
ኤፊ አንድ ደቂቃ ስጠኝ።
እንደዛ እንዳታወራ እመነቅርሃለሁ እንደለመድከው ማለት ነው። ምንድነው ያንተ ጥያቄ? በጣም አጭር ነው። መልሱ ተመልሶልሃል።
እሺ፣ አመሰግናለሁ።
ኢየሱስን አብን እንግዲህ አብን አምላክና አባት ተብሏል። አብ አምላክና አባት ተብሏል። ኢየሱስ okay፣ ኢየሱስ አምላክና አባት ተብሏል። ትክክል። ከዚህ አንተ ጥያቄ የራሱ ደግሞ ሰውነቱ አምላክ መሆን ይችላል ወይ ደግሞ አምላክ ነው ማለት እንችላለን ወይ? መጽሐፍ ቅዱስ እንደዛ አይልም፣ አልተጻፈም። አለቀ። ተገልብጠህ ውጣ። ከዛ
No, no, no፣ ችግር የለም። ኧረ እኔ ኤፍ በፍቅር ነው የማወጣው፣ በፍቅር ነው።
ምንም ማልቀስ ትችላለህ። ነጠላ
እንደዛ እንትን አትሆን፣ emotional አትሆን።
አዎ ተመልሶልሃል መልሱ። ስለዚህ መጽሐፍ ቅዱስ እኛ እኔ እዚህ ቁጭ ብዬ አዲስ መጽሐፍ ልጽፍ አይደለም የመጣሁት።
እኮ አመሰግናለሁ። ምን አልኩ? እኮ ለምን ትናደዳለህ? አመሰግናለሁ አልኩ እኮ፣ በቃ አመሰግናለሁ። የሰጠኝ ተቀብያለሁ። አመሰግናለሁ።
አያስፈልግም ነው ከዛ ውጭ።
በቃ አንድ ጥያቄ መጨረሻ ልጠይቀው ወይስ ልውጣ?
እኔ ጥያቄ መጠይቅ ችግር የለውም፣ ግን ጥያቄ ሲመለስልህ ደግሞ ተቀበል ነው ሳሚዬ።
በቃ
እኔ እኮ ጥያቄ ልቀበል ነው።
ዝም እላለሁ። እችን ጠይቄ እወጣለሁ።
ጥያቄ ጠይቅ፣ ችግር የለውም። ጥያቄ ጠይቅና ግን ሲመለስልህ ደግሞ ጥያቄውን argument፣ አሁን argument ስትጋብዝ እኔ ልጠይቅ ደግሞ ስል አይ መጠየቅ አልፈልግም ትላለህ። ወደ argument ወስደዋል።
አዎ፣ አይ ለምን መሰለህ? እሺ በቃ መጨረሻ ጠይቄ ልውጣ። እችን ብቻ።
እኔ እናንተ ቤት እንትን ብዬ አላስወጣም።
ችግር የለም።
እናንተ ቀውራችሁ ነው የምታስወጡኝ።
ችግር የለም። ችግር የለም። እችን ብቻ፣ እችን ብቻ። ቅድመ ዓለም ከአብ የተገኘ ወይም ከአብ የተወለደው አካል ወይስ መለኮት?
Okay፣ መለኮትና አካልን አትነጣጠል። ቅድም ነግሬሃለሁ። መለኮትና አካል የሚነጣጠል አይደለም። እሺ፣ ቅድመ ዓለም የለም። መለኮት አለ፣ አካል አለ። መለኮት ከአካል ጋር ተነጥሎ የኖረበት ጊዜ የለም። ስለዚህ መለኮቱ ነው አካሉ ነው እንዳትል። መለኮት ካለ አካል አለ፣ አካል ካለ መለኮት አለ። ስለዚህ አይነጣጠልም። Okay፣ እንደዛ እንዳትነጣጠል።
ስለዚህ መለኮት ከመለኮት ተገኝቷል ማለት ነው። ቅድመ ዓለም
ተገኘ ሳይሆን ተገኘ ማለት ምን ማለት፣ ተገኘ የሚለው ቃል ይገባሃል? ተገኘ ማለት ምን ማለት እንደሆነ?
እስኪ ግልጽ አድርግልኝ።
Okay፣ ተገኘ ማለት ከእውነተኛ አምላክ የተገኘ አምላክ እንደዚህ የሚል የኒቅያ ጉባኤ የእምነት መግለጫ ላይ አለ እዛ ላይ። Okay፣ የተገኘ ማለት ምን ማለት መሰለህ? የተገኘ ማለት አብ ኖሮ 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 ከዛ በኋላ ወልድን ወይ መንፈስ ቅዱስን አስገኘ ማለት አይደለም። የተገኘ ማለት okay፣ ከአብ የተገኘ፣ ከእውነተኛ አምላክ የተገኘ አምላክ የሚለው ሀሳብ ምንድነው? ከመወላለዱ ጋር አሁን ተያያዥ ነው። ቅድም ሳስረዳ መወለድ ጋር ምን ብያለሁ? አብ ከወልድ ሳይወለድ፣ አብ ወልድን ሳይወልድ የኖረበት ጊዜ የለም። ወልድም ከአብ ሳይወለድ የኖረበት ጊዜ የለም። ለምን? ስላሴን መጀመሪያ ስናስረዳ ሶስቱ አለመቀዳደም፣ አለመበላለጥ፣ አለመለያየት የሚለው statement አለ። ስለዚህ አብ ኖሮ ኖሮ የሆነ ቀን አይደለም ወልድን የወለደው። መጽሐፍ ቅዱስ ሲናገር ምን ይላል? ከአጥቢያ ኮከብ አስቀድሞ ከወልድ ወለድ አይደል የሚለው። ከአጥቢያ ኮከብ አስቀድሞ ማለት ከፍጥረት በፊት ማለት ነው። Time ና space ባልነበረበት ጊዜ ማለት ነው። ስለዚህ ልጅነቱ ከዘላለም ነው። ስለዚህ ከአብ የተገኘ ማለት ከአምላክ የተገኘ አምላክ የሚለው ሀሳብ አብ ኖሮ ኖሮ የሆነ ጊዜ ላይ ወልድን አስገኝቷል ማለት አይደለም። ወይ ደግሞ አብ ኖሮ ኖሮ ከሆነ ቦታ ላይ መንፈስ ቅዱስን አስገኝቷል ማለት አይደለም። አብ በነበረበት ጊዜ ሁሉ ወልድ አለ፣ ወልድ በነበረበት ጊዜ ሁሉ አብ አለ። ስለዚህ statement ኡ አሁን እዛ ጋር የሚገለጥበት አገላለጥ ቅድም እንትን ስለነበረው ልጅነቱን በተመለከተ የጠየቀኝ ጥያቄ ልጅነት አወላለድ okay፣ ከሆነ ጊዜ በኋላ ለምሳሌ እኛ ኖረን ኖረን ነው ልጅ የምንወልደው። አንድ ሰው አባት መቼስ ከልጁ ይበልጣል። ምክንያቱም አባት ኖሮ ኖሮ ነው ልጅ የሚወልደው አይነት ሀሳብ አለ። አብ የሚባል person ኖሮ ከዛ በኋላ ከአብ ደግሞ ከሚባለው ደግሞ ኖሮ ኖሮ ከዛ በኋላ የሆነ አካል ደግሞ ተገኘ ማለት አይደለም። እንደዛ አይደለም። ለምሳሌ በእንትን የሚያስረዱት አሉ። ምሳሌ perfect ሲሆን እንትን አላውቅም። ለምሳሌ ስለ በፀሐይ የምታስታውስ ከሆነ በፀሐይ ሲመስሉ አሉ አይደለ? ይሄ ክበበውን ሙቀቱን እንደዛ አድርገው ማለት ነው። እንደዛ አይነት ምሳሌዎች አሉ። ምሳሌ ደግሞ perfect አይደለም። አንዳንድ ጊዜ ለምሳሌ የሚመጡ ሀሳቦች ሌላ ደግሞ ተጨማሪ ጥያቄ ይዘው ይመጣሉ። ልክ እንደዛ አሁን የፀሐዩም አይነት I think እሱም ላይ argument አለ። Anyways ሙቀቱን ይሄ ክበቡን ምናምን አድርገው ምሳሌ የሚያደርግ አብ ወልድ መንፈስ ቅዱስን በዛ ምሳሌ ይሰጣል። ግን ብዙ አይደለም እናንተ እንትን እንደምትሉት እንደምትሰጡት ማለት ነው። ምንድነው ምሳሌ የምትሰጡት የነበረው? Anyways ጥያቄ ተመልሶልሃል ሳሚ? Only Jesus የሆነ የምትሰጡት እንትን ነበረ።
ምሳሌ ነበረ ስታስረዱ። Anyways ተያያዥ አይደለም ከኛ ርስት።
በቃ አመሰግናለሁ። በቃ ሰላም ሁኑ። መልካም ቀን።
ተባረክ። እሺ።
እሺ። ሌላ ጊዜ በሌላ ርዕስ እመጣለሁ ምናልባት።
እሺ ሳሚ።
እሺ፣ ተባረኩ። እሺ።
እሺ፣ thank you።